ፈላስፋዎች የህይወት ትምህርቶች። የሚኖርበት ምክንያት የሌለው ሰው እንዴት ችግርን መሸከም ይችላል? ጤና እስካሁን ከሌሎቹ የህይወት በረከቶች ሁሉ ይበልጣልና በእውነት ጤናማ ለማኝ ከታመመ ንጉሥ የበለጠ ደስተኛ ነው። በጣም የተማረ ሰው ቀላሉ እሱ ነው። ስራ በሰራን ቁጥር በይበልጥ እንደምንኖር በተሰማን መጠን ለህይወት የበለጠ ንቁ እንሆናለን። ጸሎት ዓለምን አይለውጥም፣ ነገር ግን ጸሎት ሰዎችን ይለውጣል። እናም ሰዎች ዓለምን ይለውጣሉ። የደስታ ደንቦች ሶስት ናቸው። የምንሰራው ነገር፣ የሚወደድ ሰው መኖሩና ተስፋ የሚሆን ነገር መኖሩ። የሆነ ነገር በጣም ከወደዱ ይልቀቁት። ተመልሶ ከመጣ ለእርሶ እንዲሆን ታስቦ ነበር። ካልሆነ ግን በጭራሽ አልነበረም። በጣም ጎጂው ነገር ስህተቶችን ለማስወገድ መፈለግ ነው። ደስታ ከጤናና ከመጥፎ ትውስታ ያለፈ አይደለም። ለአንድ ሰው የሚፈልገውን ሁሉ ይስጡት እና በተመሳሳይ ጊዜ ይህ ሁሉም ነገር እንዳልሆነ ይሰማዋል። ባለጸጋ አይደለንም፣ ማድረግ ያለብንን በምንችለው እናደርጋለን እንጂ። ብሩህ ተስፋ በየቦታው አረንጓዴ ብርሃን የሚያይ ሰው ሲሆን፣ አፍራሽ አመለካከት ያለው ደግሞ የቀይ መቆሚያውን ብቻ ነው የሚያየው። የእውነት ጥበበኛ ሰው ቀለም አይነ ስውር ነው። ብዙ የሚያንጸባርቅ ሰው ትንሽ ይሳካለታል። በመጨረሻም ሁሉም ነገሮች ወደ ቦታው ይወድቃሉ። እስከዚያ ድረስ ግራ መጋባትን ይተዉ፣ ለቅጽበት ይኑሩ፣ እናም ሁሉም ነገር በምክንያት እንደሚከሰት ይወቁ። አንድ ሰው እየዋሸ እንደሆነ ከጠረጠርን እሱን አምነን ልንመስል ይገባል። ምክንያቱም እሱ ደፋርና እርግጠኛ ይሆናል፣ የበለጠ ይዋሻል፣ እናም ጭንብል አያደርግም። እጅግ በጣም መንፈሳዊ ሰዎች እስካሁን ድረስ በጣም የሚያሰቃዩ አሳዛኝ ሁኔታዎችን ያጋጥማቸዋል። ነገር ግን ይህ በትክክል ሕይወትን እንደሚያከብሩት ማሳያ ነው፣ ምክንያቱም ታላቅ መከራዎችን ስለሚያቀርብላቸው። በ20 ዓመታቸው ሁሉም ሰው እግዚአብሔር የሰጣቸው ፊት አላቸው። በ40 ዓመታቸው ሕይወት የሰጣቸው ፊት አላቸው። እናም በ60 ዓመታቸው የራሳቸው ፊት አላቸው። የወጣት ወንዶች እጦት ከእነሱ የበለጠ ደስተኛ ወይም ደስተኛ እንዳልሆኑ አድርገው ያስባሉ። ሀብት እንደ ባህር ውሃ ነው። ብዙ በጠጣን መጠን የተጠማን እንሆናለን። ዝናም ተመሳሳይ ነው። ለሌሎች አስተያየት ብዙ ዋጋ ያለው ሰው ከልክ ያለፈ ክብር ይከፍላቸዋል። አንድ ክፉ ሰው ደስተኛ ሊሆን አይችልም፣ ምክንያቱም ከራሱ ጋር ብቻውን ሆኖ ከክፉ ጋር ብቻውን ይቆያል። ደስታ ስታካፍለው በእጥፍ የሚጨምር ብቸኛ ነገር ነው። የጉዞው ውጤት በመርከቧ ፍጥነት ላይ የተመካ አይደለም፣ ነገር ግን እውነተኛውን ጎዳና በመያዝ ወይም ባለመኖሩ ላይ ነው። በመጀመሪያ የምታውቀው ሰው ስለ አንድ ሰው በጣም ጥሩ አስተያየት እንዳይፈጥር መጠንቀቅ አለቦት፣ አለበለዚያ በአብዛኞቹ ሁኔታዎች ብስጭት ሊኖርቦት ይችላል። ብዙ ሰዎች ደስተኛ እንዳልሆኑ ያውቃሉ፣ ነገር ግን ብዙ ሰዎች ደስተኛ መሆናቸውን አያውቁም። አንድ ሰው የበለጠ ደግ ከሆነ በሰዎች ላይ ያለውን መጥፎ ነገር አያስተውልም። መስጠት የማትችለውን ነገር ባለቤት ከሆንክ አንተ የራስህ ሳትሆን የሌላ ነህ። በእውነታው ላይ ተስፋ ማድረግ ከክፉዎች ሁሉ የከፋ ነው፣ ምክንያቱም የሰውን ስቃይ ያራዝመዋል። መጪው በዝግታ ይመጣል፣ አሁን ያለው ይበራል፣ ያለፈው ደግሞ ለዘላለም ይቆማል። ለራሱ የማይታዘዝ ለሰው ይታዘዛል። የሕያዋን ፍጥረታት ተፈጥሮ ይህ ነው። አንድ ሰው ምን ያገርበትን ድልድይ ማንም ሊሰራልህ አይችልም። ማንም የለም፣ ግን ራስህ ብቻ ለራስህ አለህ። መኖር ማለት መሰቃየት ነው። መኖር ማለት በስቃይ ውስጥ የተወሰነ ትርጉም ማግኘት ነው። የማይገድለን የበለጠ ጠንካራ ያደርገናል።
ልጅን በመጥፎ ከቀጣህ ለበጎ ነገር ብትሸልመው ለጥቅም ሲል መልካም ያደርጋል። ብልጣብልጦች ብቸኝነትን የሚሹ አይደሉም፣ በሞኞች የሚፈጠሩትን ጫጫታ ስለሚያስወግዱ። ከስንፍናዎች ሁሉ የሚበልጠው ለሌላ ለማንኛውም አይነት ደስታ ጤናን መሰዋት ነው። እድል የሚባል ነገር የለም እና ለእኛ ብዙ የሚመስለን አደጋዎች የሚመነጩት ከጥልቅ ዕጣ ፈንታ ምንጭ ነው። ፈቃደኝነት በአእምሮ ውስጥ ማየት የሚችል አንካሳ በትከሻው እንደተሸከመ ጠንካራ ዕውር ነው። የመጀመሪያዎቹ 40 ዓመታት ሕይወት ጽሑፉን ይሰጠናል። ቀጣዮቹ 30ዎቹ በእሱ ላይ ያለውን አስተያየት ይጠይቅሃል። ወጣቱን ለመበከል ከሁሉ የተሻለው መንገድ የተለየ አስተሳሰብ ከሚያስቡት ይልቅ አንድ የሚያስቡትን ከፍ አድርጎ እንዲይዝ መመሪያ መስጠት ነው። ማስተማር የሚያስፈልገው አስተሳሰብ ሳይሆን ማሰብ ነው። እንቅልፍ በሞት ጊዜ በሚጠራው ካፒታል ላይ መክፈል ያለብን ወለድ ነው እና የወለድ መጠን ከፍ ባለ መጠንና በመደበኛነት የሚከፈለው የመቤዣውን ቀን የበለጠ እንዲዘገይ ያደርጋል። ከስኬቶች ጋር ለትችቶች ምላሽ ይስጡ። ከወጣትነት አንፃር ሕይወት ማለቂያ የሌለው የወደፊት ዕጣ ነው። ከእርጅና አንፃር ሲታይ በጣም አጭር ጊዜ ነው። ጠላትህ ማወቅ የማይገባውን ለወዳጅህ አትንገር። ስላንተ ወሬ ካወሩ ለራስህ ብቻ ሳይሆን ለሌሎችም ትበቃለህ ማለት ነው። አስተዋይ ሰው ሁልጊዜ ሶስት ነገሮቹን ይደብቃል፦ ድክመቶቹን፣ የጥበብ ምንጮቹንና እውነተኛ ምኞቶቹን ይደብቃል። አንድ ሰው ብቻውን እስካለ ድረስ ብቻ ራሱን ሊሆን ይችላል እና ብቸኝነት የማይወድ ከሆነ ነፃነትን አይወድም። በእውነት ነፃ የሚሆነው ብቻውን ሲሆን ብቻ ነውና። ሁሉንም ጥሩ መጽሐፎች ማንበብ ካለፉት 100 ዓመታት ምርጥ አእምሮዎች ጋር እንደ ውይይት ነው። በእንስሳት ላይ ጨካኝ ሰው ደግሞ ከሰዎች ጋር ባለው ግንኙነት አስቸጋሪ ይሆናል። የሰውን ልብ በእንስሳት አያያዝ መመዘን እንችላለን። ትልቁን ፍሬ የማጨድና ከሕይወት ታላቅ ደስታን የማጨድ ምስጢር በአደገኛ ሁኔታ መኖር ነው። ከፍተኛ የማሰብ ችሎታ አንድን ሰው ማህበራዊ ያልሆነ ያደርገዋል። የመጥፎ ማህደረ ትውስታ ጥቅሙ አንድ ሰው ለመጀመሪያ ጊዜ ተመሳሳይ ጥሩ ነገሮችን ለብዙ ጊዜ እያሰበ መደሰት መቻል ነው። አንድ ሰው ምን እንደሆነ የሚያውቀው በጥቃቅን ነገሮች ሕክምና ውስጥ ሲያልፍ ነው።